እንኳን ወደ ቀዳሚ የዩቲዩብ ቻናል በደህና መጡ። በዚህ የዩቲዩብ ቻናል ላይ ከህይወት ጋር የተያያዙ በርከት ያሉና የተለያዩ ጠቃሚ ሀሳቦች ወደ እናንተ ይደርሳሉ። ቀዳሚ የዩቲዩብ ቻናልን ቀዳሚ ምርጫዎ ያድርጉ። መልካም ቆይታ። ሰላም ጤና ይስጥልን ክቡራንና ክቡራት ውድ የቀዳሚ ቲዩብ ተከታታዮች፣ በዛሬው ፕሮግራሜ ወደ እናንተ የማደርሰው በህይወታችን ሊገጥሙን ከሚችሉ ልዩ ልዩ ፈተናዎች እንዴት ራሳችንን በቅድሚያ መከላከል ወይም ደግሞ እንዳይደርስብን ማድረግ እንችላለን፣ እንደዚሁም ደግሞ በህይወታችን ችግር ወይም ፈተና በገጠመን ጊዜ ምን ምን ጉዳዮችን ማድረግ እንደሚጠበቅብንና እንዴት ከችግራችን በላይ ሆነን እንድናልፍ የሚያስችሉንን ጠቃሚ ሀሳቦች ወደ እናንተ አደርሳለሁ። ያው እንግዲህ በምድር ላይ ስንኖር በየትኛውም እድሜ ክልል ብንኖር፣ በምንም አይነት የኑሮ ደረጃ ብንኖር፣ የትኛውም ሀገር ላይ ብንኖር፣ በምድር ላይ እስካለን ድረስ ፈተናዎች ይገጥሙናል። ስለዚህ ያለን አማራጭ ሁለት ነው። አንድ ለችግሩ እጅ መስጠት ወይም መሸነፍ፣ ወይም ደግሞ ችግሩን አሸንፎ ከችግር በላይ ሆኖ መገኘት። በዚህ መሰረት በቀጥታ ወደ ሀሳቤ ለመግባት የመጀመሪያውና ዋናው ሀሳብ ወደ ችግር ወደ ፈተና እንዳንገባ መጠንቀቅ ነው። ምንም እንኳ 100% ህይወታችንን ከፈተና የጸዳ ማድረግ ባንችልም፣ ነገር ግን በበቂ ሁኔታ ጥንቃቄ ካደረግን በህይወታችን ሊገጥሙን ከሚችሉ በርካታ ችግሮችና ፈተናዎች ራሳችንን ማዳን ማትረፍ እንችላለን። ብልህ ሰው ደግሞ ራሱን ችግር ራሱ ላይ ከመድረሱ በፊት ነው ቀድሞ የሚከላከለው። ታሞ ከመማቀቅ አስቀድሞ መጠንቀቅ እንዲሉ አበው፣ በከፍተኛ ሁኔታ ራሳችንን ወደ ችግር ሊያስገቡን ከሚችሉ ነገሮች መጠንቀቅ ይገባናል። ለምሳሌ ራስን ከበሽታ ከተለያዩ በሽታዎች ለመከላከል ጂም ሂድ፣ exercise ስራ፣ ለአመጋገብህ ከፍተኛ ጥንቃቄ አድርግ። በተለያየ ሱስ ውስጥ በጫት፣ በሲጋራ እንደዚሁም ደግሞ በመጠጥ በእንደዚህ አይነት ህይወት ውስጥ ካለህ ራስን ከዛ ውስጥ ማውጣት ነው። ስለዚህ ሌሎችም በህይወታችን የምናደርጋቸው ነገሮች፣ የምንሄድባቸው መንገዶች ነገ ወደ ፈተና እና ወደ ችግር የሚከቱን ከሆነ ማቆም አለብን። በመንፈሳዊ ህይወታችንን ብንመለከት ሁላችንም እንደ እያለን የሃይማኖት አይነት ወደ ፈተና እንዳንገባና ችግር ላይ እንዳንወድቅ በተለያየ መልኩ ያስተምሩናል። ለምሳሌ እኔ በምከተለው በኢትዮጵያ ኦርቶዶክስ ተዋሕዶ የክርስትና እምነት በመጽሐፍ ቅዱሳችን ላይ ወደ ፈተና እንዳትገቡ ትጉና ጸልዩ የሚል የእግዚአብሔር ቃል አለ። ስለዚህ በመንፈሳዊ ህይወታችን ውስጥ ወደ ፈተና እንዳንገባ ትልቁ ማድረግ ያለብን ጸሎት ማድረግ ነው ማለት ነው። ስለዚህ ሁልጊዜ ጸሎት በማድረግና ራሳችንን ከኃጢአት በማራቅ በእግዚአብሔር እርዳታ ራሳችንን ወደ ፈተና እንዳንገባ ማድረግ እንችላለን ማለት ነው። በሁለተኛ ደረጃ የምንመለከተው ደግሞ ፈተና ወይንም ችግር ሲደርስብን ምን እናድርግ? ስለዚህ ቅድም የተመለከትነው ችግሩ ወይም ፈተናው ከመድረሱ በፊት ማድረግ ያለብን ጥንቃቄ ከስጋዊና ወይም ከሰውኛና ከመንፈሳዊ ህይወት አንጻር ተመለከትን። አሁን ደግሞ ችግር ደረሰብን እንበል። ስለዚህ ምን እናደርግ? ምንም እንኳ ሁሉንም ነገር የሚፈጽመው እግዚአብሔር ቢሆንም በሰውኛ ግን መፍትሄ ይሆነናል ብለን የምናስበውን ሁሉ ከመሞከር ወደኋላ አንልም። በዚህ መሰረት መጀመሪያ ችግር ሲደርስብን በራሳችን ለመፍታት መሞከር። ይህን የምናደርገው ደግሞ ለአብዛኛው ችግር መፍትሄ አለ ብለን በማመን ነው። ለችግሩ መፍትሄ በምንሰጥበት ጊዜ በጥበብ፣ በትዕግስት፣ በፍጹም ማስተዋል መሆን አለበት። ራሳችንን በሚገባ አረጋግተንና ከስሜታዊነት በራቀ መንገድ ችግሩን ለመፍታት የምንችለውን ያክል ካደረግን በኋላ ችግሩ ከተፈታ እሰየው፣ ካልተፈታ ደግሞ ወደ ቀጣዩ step እንሄዳለን። ያም የሚሆነው ችግራችንን ለሌሎች ሊረዱን ይችላሉ ብለን ለምናስባቸው ሰዎች እንዲያግዙን እርዳታ መጠየቅ። እዚህ ላይ ግን ጥንቃቄ ማድረግ ያለብን ነገር ችግራችንን መፍትሄ እንዲያግዘን የምንሰጠውን ሰው በምንመርጥበት ጊዜ ከፍተኛ ጥንቃቄ ማድረግ አለብን። ምክንያቱም አንዳንድ ሰዎች ችግራችሁን በማገዝ ችግራችሁን መፍትሄ በማግኘት ፈንታ ሌላ ችግር ሊፈጥሩባችሁ ስለሚችሉ። ስለዚህ በሰውኛ እነዚህን ሁለቱን ነገሮች ከሞከራችሁ በኋላ ችግሩ አሁንም ያልተፈታ ከሆነ ጉዳዩን የችግሮች ሁሉ መፍትሄ ሰጪ ወደሆነ አምላክ ወደ እግዚአብሔር ማመልከት ነው። እስኪ እዚህ ላይ ከመንፈሳዊ ሕይወታችን አንጻር ስለ ፈተና የሆነ ነገር ልበል። ፈተና ወደ ሕይወታችን በሁለት ዋና ዋና ምክንያቶች ሊመጣ ይችላል። የመጀመሪያው በኃጢአታችን ምክንያት የሚመጣ ሲሆን፣ ሌላኛው ደግሞ ለበረከት እግዚአብሔር እኛን ወደ ተሻለ ቦታ ላይ ለማድረስ ሲፈልግ ወርቅ ወርቅነቱ የሚታወቀው በእሳት ተፈትኖ ነው እንደሚባለው እኛንም በፈተና ውስጥ ሊያሳልፈን ይችላል በአቅማችን ልክ። የመጀመሪያው በኃጢአታችን ምክንያት የሚመጣ ፈተና እግዚአብሔር እኛን ራሳችንን እንድንመረምር፣ እንድናስተካክል፣ ከኃጢአታችን እንድንመለስ የሚመጣ ነው። ስለዚህ በዚህ መልኩ የመጣብንን ፈተና፣ ችግር ወደ እግዚአብሔር በማልቀስ እግዚአብሔርን በመማፀን ኃጢአታችንን ይቅር እንዲለን በመለመን በእግዚአብሔር ቸርነት ምሕረትንና መፍትሄን እናገኛለን። ሁለተኛው ቅድም እንዳልኳችሁ እግዚአብሔር የሚወደውን ይፈትናል እንደሚባለው እኛን ወደ ተሻለ ቦታ ለማድረስ በፈተና ውስጥ እንድናልፍ ሊያደርግ ይችላል። በዚህ ጊዜ ደግሞ ማድረግ ያለብን እግዚአብሔር ጽናት እንዲሰጠን እየለመንን በፍጹም መጽናት መቻል ነው። በፈተና የሚጸና ሰው የተባረከ ነው እንደሚለው እዚህ ላይ በእርግጠኝነት ሊያግዛችሁ የሚችል የመጽሐፍ ቅዱስ ትምህርት አለ። እሱም ምን ይላል? ዘሪ ዘርን ሊዘራ ወጣ። ዘሩም ግማሹ በመንገድ ላይ፣ ግማሹ በእሾህ መካከል፣ ግማሹ ደግሞ በጭንጫ ላይ፣ ግማሹ ደግሞ በመልካም መሬት ላይ ወደቀ ይላል። ሶስቱን ለጊዜው እንተውና በጭንጫ ላይ ወደቀ የሚለውን እንመልከት። በጭንጫው ላይ የወደቀው ዘር ቡቃያ ሆነ። ነገር ግን ስሩ የሰደደ ስላልነበረ ጎርፍም መጣ፣ ነፋስም መጣ፣ ጠራርጎ ወሰደው፣ ጣለው ይላል። ዘሪ የተባለው ኢየሱስ ክርስቶስ ወይንም ሐዋርያቶች ወይንም ደግሞ በዚህ ዘመን የእግዚአብሔርን ቃል የሚናገሩ መምህራንን ሲወክል፣ ዘር የተባለው ደግሞ የእግዚአብሔር ቃል ነው። ዘሩ ያረፈባቸው ልዩ ልዩ መሬቶች ደግሞ የእግዚአብሔርን ቃል የሚያዳምጡ ልዩ ልዩ ሰዎች ልብን ያመለክታል። ስለዚህ በጭንጫ ላይ የወደቀው ጎርፍ መጣ፣ ነፋስም መጣ፣ ጠራርጎ ወሰደው፣ አይሆኑ አወዳደቅ ወደቀ የሚባለው ጎርፍ፣ ነፋስ የተባለው መከራ፣ ፈተና፣ ችግር ማለት ነው። ስለዚህ በሕይወታችን ስንኖር የሚገጥሙን ልዩ ልዩ መከራ፣ ፈተና የእግዚአብሔር ቃል ወደ ውስጣችን ሰርጾ ካልገባ ልንቋቋማቸው አንችልም። ስለዚህ በዚህ ዓለም ላይ የሚገጥመንን ፈተና፣ መከራ የምናልፍበት ዋናው መንገድ በእግዚአብሔር ቃል በመታነጽ ነው ማለት ነው። እዚህ ላይ አንደኛ የእግዚአብሔርን ታላቅነት ለመመስከር፣ ሁለተኛ ለእናንተ ትምህርት ይሆናችኋል ብዬ በማሰብ ካነሳሁት ርዕሰ ጉዳይ ጋር የሚሄድ አንድ የሕይወቴን experience share ላድርጋችሁ። በአንድ ወቅት በብዙ መልኩ ፈተናዎች ወደ ሕይወቴ መጡ። በእግዚአብሔር እርዳታ ነገሮችን እያለፍኩ እያለፍኩ ብመጣም ነገሮች ግን በአይነታቸውና በመጠናቸው እየጨመሩ መምጣት ጀመሩ። ከምንም በላይ ግን የጤና ማጣት ከፈተናዎች ውስጥ ከባዱ ነበር። ሌሊቱ አልነጋ ብሎኝ ግድግዳ እየቧጠጥኩ ያደርኩበት ሌሊቶች አሳልፌያለሁ። ሰውነቴ አልቆ ልክ ባትሪያችሁ ሙሉ ለሙሉ ሲያልቅ እንደሚዘጋው energy ሙሉ ለሙሉ ከሰውነቴ አልቆ ሽንት ቤት ውስጥ ወድቄ ጭንቅላቴ የሽንት ቤት ቆሻሻ ማስቀመጫ ውስጥ ገብቶ ወድቄ ተገኝቻለሁ። ቤተሰብ አፋፍሶ ሐኪም ቤት ወስዶኝ ግሉኮስ ላይ ላይ ተሰክቶ ስነቃ ለምን ነቃሁ ያልኩበት ዘመን ነበረ። ምክንያቱም በወቅቱ በሕይወቴ ውስጥ ከሚያልፉት ብዙ ብዙ ፈተናዎችና ችግሮች የተነሳ በቃ ምን ልበላችሁ፣ በወቅቱ ለመኖር ምክንያት የሚሆነኝ ነገር አልነበረም። ለመኖርም ከባድ ነበር። ህመም መጥፎ ነገር ነው። ጊዜው አጠር ያለ ሆኖ ነው እንጂ ፈተናው ከባድ ነበር። ሰዎች ቁጭ ብለው ሲያወሩ፣ ሲበሉ፣ ሲጠጡ የቀናሁበት ቀናቶች ነበሩ። በቃ በወቅቱ ግራ ገባኝ። መፍትሄ የሚሰጠኝ አካል አጣሁ። በወቅቱ አንድ ባህታዊ ነበሩና እሳቸው ጋር እስኪ እግዚአብሔር በእነሱ ጸሎት ምሕረቱን ቢልክልኝ ብዬ ሄድኩኝ። ነገር ግን ብዙ ሰው ስለነበረ እሳቸውን ለማግኘት ስልክ ቁጥራቸውን ሰጥተውኝ ቀጠሮ እንዲይዝ ነገሩኝ። እንደምንም ብዬ ወደ ቤት በመመለስ ችግር ጊዜ አይሰጥምና የዛኑ ቀን ማታ ደውዬ ላገኛቸው ብሞክርም ላገኛቸው አልቻልኩም። የዛን ቀን እንደምንም አድሬ በማግስቱ እንደምንም ተጎትቼ አዲስ አበባ ኢትዮጵያ 6 ኪሎ አካባቢ ምስካየ ኅዙናን መድኃኔዓለም ገዳም ሄድኩ። ቤተ ክርስቲያኑን ከዛ በፊትም አውቀዋለሁ። ወቅቱ ክረምት ነው። ይሄ ቀን በሕይወቴ ትልቁና ልዩ ክስተት ነበር። በምስራቅ በር ነው ሄጄ ተንበረከኩ። አምላኬ ሆይ ፈጥረኸኛል፣ ወዴትስ እሄዳለሁ ብዬ ነበር ልመናዬን የጀመርኩት። በዛ ሰዓት መቼም ቢሆን በምንም አይነት ልገልጸው የማልችለው ስሜት ነበር ይሰማኝ የነበረው። አለቀስኩ፣ አነባሁ። ምስካየ ኅዙናን የምስኪኖች መጠጊያ፣ በእኔ በደል በእኔ ኃጢአት ብዛት ሳይሆን በእናቱ በንጽሕተ ንጹሐን ቅድስት ድንግል ማርያም አማላጅነት በሱ ቸርነት በእውነት የዛን ቀን ዳንኩ። በጤናዬ መዳን ብቻ አይደለም፣ በሕይወቴ ብዙ የተበላሻሹ ነገሮችን አስተካከለልኝ። ከምንም በላይ በእርሱ ፍቃድ አንድ ወር አካባቢ ማታ ጉባኤ በዛው በምስካየ ኅዙናን መድኃኔዓለም ገዳም ስከታተል ቆየሁ። ቅድም ፈተናን በዚህ ዓለም ላይ ልንሻገር የምንችለው በእግዚአብሔር ቃል ነው ያልኳችሁ፣ በዚህ አንድ ወር ከምናምን ባለ ጊዜ ውስጥ እግዚአብሔር በቸርነቱ ለእኔ በሕይወቴ ውስጥ ስንቅ የሚሆነኝን ቃላቶች፣ የእግዚአብሔር ቃላቶች ሰማሁ። እግዚአብሔር የድህነቴ ቀንድ ነው። ምን እበላለሁ፣ ምንስ እጠጣለሁ ብላችሁ አትጨነቁ። ይህስ ሁሉ እንዲያስፈልጋችሁ የሰማያዊ አባታችሁ ያውቃልና። ይልቁንም ቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋልና። እግዚአብሔርን የሚፈራ ሰው መከራ አያገኘውም። እስከ ሞት ድረስ የታመንክ ሁን፣ ሁሉም ነገር ለበጎ ነው። እነ ቅዱስ ጊዮርጊስን ያን የሚያጸና የሰማዕትነት ታሪክ ሰማሁ። ቅዱስ ጊዮርጊስን በመርዝ ሊገሉ እነዛ ታዋቂና አሉ የሚባሉ መተታሞች፣ ጠንቋዮች የቀመሙትን መርዝ ለቅዱስ ጊዮርጊስ እንካ ጠጣ ብለው በሰጡት ጊዜ እጁ እንኳን እንደታሰረ ነበርና በእግዚአብሔር ፍጹም እምነት በፊቱ አማትቦ ጠጣው። ነገር ግን ምንም አልሆነም። በእውነት የእግዚአብሔር የቸሩ መድኃኔዓለምን ኃያልነት፣ ታላቅነት በትንሿ ልቤ በእግዚአብሔር ቸርነት ተረዳሁ። ከምንም በላይ ግን በበዓለ ሃምሳ በሐዋርያቶች ላይ በ120 ቤተሰቦች ላይ የወረደው መንፈስ ቅዱስ ታሪክ በዛ ሰዓት ወቅቱም ነበርና እጅጉን መሰጠኝ። ሐዋርያቶች ፈሪ ነበሩ። ችግር ፈተና ሲመጣ ራሳቸውን ለማዳን የሚሸሹ፣ ነገር ግን እግዚአብሔር መንፈስ ቅዱስን ካደላቸው ከሰጣቸው በኋላ ታሪኩን የምናውቀው ነው። እነ ቅዱስ ጴጥሮስ በሮም አደባባይ ላይ ቁልቁል ተሰቅለው ለመገደል ወደኋላ አላሉ። እነ ቅዱስ ጳውሎስ በሰይፍ ለመቀላት ወደኋላ አላሉ። እናም ይህን ታሪክ ስሰማ እግዚአብሔርን ለመንኩት። ለሐዋርያቶች የሰጠኸውን መንፈስ ቅዱስ እንደኔ በደልና እንደኔ ኃጢአት ብዛት ሳይሆን እንደ ቸርነት ትንሿን እንኳን ስጠኝ በማለት እግዚአብሔርም በብዙ ምሕረትን አደረገልኝ። እስከዛች ቀን ድረስ እርብትብትና ፈሪ የነበርኩ በሆንም እግዚአብሔር በሚያውቀው ከዛን ቀን በኋላ ግን ፍርሃትን ከውስጤ አወጣልኝ። በቃ ከዛ በፊት ለነገሮች የምጨናነቀው የነበርኩት ሰው በውስጤ ሌላ personality ሰጠኝ ማለት ነው። በአሁን ሰዓት ብር ቢኖረኝ ባይኖረኝ አልጨናነቅም። ጎዳና ላይ ብተኛ፣ ህንፃ ላይ ብኖር፣ መኪና ቢኖረኝ፣ በእግሬ ብሄድ ለእኔ ጉዳይ አይደለም። እሰራለሁ፣ እለፋለሁ፣ በህይወት የሚያስፈልገኝን ነገር ለማድረግ እጥራለሁ። ነገር ግን መጣ ሄደ የሚለው ጉዳይ ግን አያስጨንቀኝም። ይሄ ነው የኔ የደስታ መነሻ እግዚአብሔር የሰጠኝ። ስለዚህ ይህን ሁሉ ለእናንተ ምነግራችሁ በአንድም በሌላም መልኩ ትማሩበታላችሁ ብዬ ስላሰብኩ ነው። አሁን ባጫወትኳችሁ በህይወት ገጼ ውስጥ የተማርኩት ዋናው ነገር ከእግዚአብሔር ታላቅነትና ቸርነት ቀጥሎ ማለት ነው ደፋር መሆንን ነው። እግዚአብሔርን ይዘን ደፋር መሆን፣ በህይወታችን ምንም ቢመጣ አለመደንገጥ። ምክንያቱም ስጋችሁን የሚያሰቃዩአችሁን አትፍሩ፣ ነፍሳችሁን አያገኟትምና። ይሄ እኮ በቂ ነው። መፍራት ያለባችሁ ኃጢአትን ብቻ ነው።
መፍራት ያለባችሁ ከእግዚአብሔር መነጠልን ብቻ ነው። ዛሬ በልዩ ልዩ መከራ ውስጥ ያላችሁ የምነግራችሁ ነገር እግዚአብሔርን አመስግኑት። በሕይወታችሁ ብዙ ነገር ጎድሏችሁ በመከራ ውስጥ በስቃይ ውስጥ እያላችሁ እግዚአብሔር ተመስገን ስትሉ የዛኔ ነው ዲያብሎስን በዝረራ የምታሸንፉት። እና እግዚአብሔር እናንተን ወደ ተሻለ ቦታ ለመውሰድ የሚመጡ ፈተናዎች ለጊዜው ወጀቡ ቢያስፈራም፣ ነገር ግን በእግዚአብሔር የሆነ ሰዓት ላይ እስከ መጨረሻው ጸጥ ይላሉ። ስለዚህ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች እንዳለን እግዚአብሔር አንዲት ቅርንጫፍ ከግንድ ላይ ተቆርጣ ከወደቀች እንደምትደርቅ፣ ወደ ውጭም እንደምትጣል፣ እንደምትቃጠል፣ እኛም እንደ እርሷ እንዳንሆን ሕይወታችንን ሁሉ ከእግዚአብሔር ጋር አድርገን ከፈተናችን በላይ እንድንሆን እግዚአብሔር በቸርነቱ ይርዳን። ስለዚህ ለችግራችን ሁሉ መፍትሄ የሚሰጠን እግዚአብሔር ብቻ ነው። እግዚአብሔር ይመስገን። ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት እኔ ኤርሚ ዘአቢሲኒያ። ያሰባችሁት ነገር ሁሉ እንዲሳካ ከልቤ እየተመኘሁ በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።